የኢትዮጵያ ሰብአዊ መብቶች ኮሚሽን የመብት ድርጅቶችን መታገድ ተቃወመ። ዓላማችን መንግስት መገልበጥ አይደለም፣ መንግስት ገልብጠን አሳይተን ሰልችቶናል ሲሉ አቶ ጀዋር መሐመድ ተናግረዋል። በመዲናዋ የህዝብ ትራንስፖርት አገልግሎት ያለ ተጨማሪ ታሪፍ እስከ ምሽቱ 4 ሰዓት ድረስ እንዲሰጥ ማሳሰቢያ ተላልፏል። በተጨማሪም የጸጥታው ምክር ቤት በድህረ አትሚስ በሶማሊያ የሚኖረው ቀጣይ የሰላም ማስከበር ተልዕኮን በተመለከተ ምክክር ሊያደርግ ነው። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን አርዕስተ ዜናዎች በማስቀደም ጀምረናል። ኢልያስ ክፍሌ አብሬያችሁ ቆያለሁ። እስከ ፍጻሜው አብራችሁን ሁኑ። የሲቪል ማህበረሰብ ድርጅቶችን እገዳ አሳሳቢ እንደሆነ የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኢሰመኮ የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም ሶስት የሲቪል ማህበረሰብ ድርጅቶች ላይ እገዳ ማስተላለፉን ተከትሎ በቀረቡለት አቤቱታዎችና በደረሰው መረጃ የሲቪል ማህበረሰብ ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማ ውጪ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርተዋል የሚል የእገዳ ደብዳቤ እንደደረሳቸው አረጋግጫለሁ ሲል በዛሬው ዕለት ባወጣው መግለጫ አስታውቋል። ጉዳዩ በክትትል ላይ እያለ ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባለው እና ተቋማቱ የፈጸሟቸውን ከባድ የሕግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸውም አሳሳቢ መሆኑን ነው ኮሚሽኑ የጠቆመው። የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል፣ የሕግ ባለሙያዎች ለሰብአዊ መብቶች እንዲሁም ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችን አግዶ እንደነበረ ይታወሳል። ባለስልጣኑ ታህሳስ 2 ቀን 2017 ዓ.ም በጻፈው ደብዳቤ በሶስቱም የሲቪል ማህበረሰብ ድርጅቶች ላይ የጣለውን እግድ አንስቶ የነበረ ቢሆንም ታህሳስ 7 ቀን 2017 ዓ.ም በድጋሜ በጻፈው ደብዳቤ የመብቶችና ዲሞክራሲ እድገት ማዕከልንና የህግ ባለሙያዎች ለሰብአዊ መብቶችን ከማንኛውም እንቅስቃሴ ለሁለተኛ ጊዜም አግዷል። ከዚህም በተጨማሪ ታህሳስ 14 ቀን 2017 ዓ.ም በተጻፈ ሌላ ደብዳቤ በሰብአዊ መብቶች ላይ የሚሰሩትን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከልን ማገዱን ያስታወሰው ኮሚሽኑ የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር ባለስልጣኑ የድርጅቶቹን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩ የምርመራ ስራውን በተቻለ ፍጥነት አጠናቆ ወደ ስራቸው የሚመለሱበትን ሁኔታ እንዲያመቻች ሲል ኢሰመኮ ጠይቋል። በመዲናዋ የህዝብ ትራንስፖርት አገልግሎት ያለ ተጨማሪ ታሪፍ እስከ ምሽቱ 4 ሰዓት ድረስ እንዲሰጥ ማሳሰቢያ ተላለፈ። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት በመደበኛው ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ ነው ያሳሰበው። የህዝብ ትራንስፖርት አገልግሎት ሰጪዎች ያለ ተጨማሪ ታሪፍ እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ አራተኛ ዓመት አራተኛ መደበኛ ስብሰባው ላይ ውሳኔ ማስተላለፉም ይታወሳል። በዚህ ውሳኔ መሰረት አውቶቡሶች፣ ሚዲባስና ሚኒባሶች ቢሮ ባወጣው መደበኛ ቀን በሚሰሩበት መስመርና ቀን ላይ በሚከፈለው ሕጋዊ ታሪፍ መሰረት እስከ ተጠቀሰው ሰዓት አገልግሎት እንዲሰጡ ሲል ነው ያሳሰበው። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽት 4 ሰዓት አገልግሎት ሊያገኙ እንደሚችሉም ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለውሳኔው ተግባራዊነት የበኩላቸውን ሚና እንዲወጡም ቢሮው ጥሪ አስተላልፏል።
እናትና መኢአድ ፓርቲዎች በአማራ ክልል በሚደረገው የአጀንዳ ልየታ እንደማይሳተፉ አስታወቁ። ታህሳስ 12 ቀን 2017 ዓ.ም ከሀገራዊ የምክክር ኮሚሽን በደረሳቸው ደብዳቤ መሰረት ኮሚሽኑ በአማራ ክልል ቀንና ቦታው ወደፊት የሚገለጽ ሆኖ የሀገራዊ ምክክር አጀንዳ የማሰባሰብ ስራ እንዳቀደና ፓርቲዎቻቸውን ወክለው በአጀንዳ ልየታው የሚሳተፉ ተወካዮችን እንዲያሳወቁ መጠየቃቸውን የገለጹት እናት ፓርቲና የመላው ኢትዮጵያ አንድነት ድርጅት እየተካሄደ ያለው የእርስ በርስ ጦርነትን ጨምሮ በወቅቱ የተለያዩ ችግሮች ካልተፈቱ በምክክሩ ላይ ለመሳተፍ እንደሚቸገሩ መግለጻቸውን አውስተዋል። ፓርቲዎቹ በዛሬው ዕለት ባወጡት የጋራ መግለጫ የምክክሩ አካሄድ ዘርፈ ብዙ ችግሮች የነበሩበት ቢሆንም ችግሮቹ እየተቀረፉ ይሄዳሉ በሚል ተስፋ ሲንቀሳቀሱ መቆየታቸውን ነው የገለጹት። በአንድ እጅ ጠመንጃ በሌላ እጅ የምክክር አጀንዳ ይዞ መጓዝ አይቻልም ያሉት ፓርቲዎቹ የአማራ ክልል ሁሉም ዞኖች በሚባል መልኩ የጦርነት ቀጠና በመሆናቸው ሕዝቡ በአንዳንድ አካባቢዎች ለአስከፊ ረሃብ በተጋለጠበት ሁኔታ የአጀንዳ ልየታ ስራ ማሰብ ከፈረሱ ጋሪው የቀደመበትና ኮሚሽኑ እውነተኛ ምክክር የማድረግ እንቅስቃሴ ሳይሆን የስርዓት ዓላማ ማስፈጸሚያ መሳሪያ ወደ መሆን ገባ ወይ የሚያስብል ሆኖ አግኝተነዋል ብለዋል። በአጀንዳ ልየታው መሳተፍ የተውኔቱ አካል ከመሆን የዘለለ ትርፍ አይኖረውም በማለት ወቀሳ አዘል መልእክት ያስተላለፉት ሁለቱ ፓርቲዎች በረሃብ ውስጥ ያሉ ዜጎች አሳሳቢ ሁኔታ ውስጥ ባሉበትና የዓለም መነጋገሪያ በሆኑበት በዚህ ወቅት ታሪክ የሚያስጠይቀን በመሆኑ በምክክሩ አንሳተፍም ሲሉ አስምረዋል። ከዚህ ባሻገር ግን በክልሉ ያለው ቀውስ በሰላማዊ መንገድ በድርድር የሚፈታበት ሁኔታ እንዲመቻች ሲሉም ጥሪ አስተላልፈዋል። ዓላማችን መንግስት መገልበጥ አይደለም፣ መንግስት ገልብጠን አሳይተን ሰልችቶናል ሲሉ አቶ ጀዋር መሐመድ ተናገሩ። ከፈጠራችኋት ብልጽግና የምትባል የኢትዮጵያን ሀገርና ሕዝብ የማይመስል ደሴት ውጡና የኢትዮጵያን ሕዝብ ኑሮ ተመልከቱት ሲሉም ተደምጧል። በቅርቡ ለህትመት የበቃውን አልጸጸትም የሚል ርዕስ ያለውን መጽሐፍ በኬንያ ለማስመረቅ የተደረገው ዝግጅት የተስተጓጎለበት ታዋቂው ፖለቲከኛ ጀዋር መሐመድ ዓላማችን መንግስት መገልበጥ አይደለም ሲል ተናግሯል። መጽሐፉን ለማስተዋወቅ የሚያስችል ጉዞን በማድረግ ላይ ያለው ጀዋር ትናንት ሐሙስ ምሽት በጀርመን ኒውረምበርግ ከተማ ከኢትዮጵያ የዲያስፖራ ማህበረሰብ አባላት ጋር ተገናኝቷል። በመድረኩ ዘለግ ያለ ንግግርን በኦሮምኛ ቋንቋ ያደረገው ጀዋር ሀሳቡንም ጠቅለል አድርጎ በአማርኛም አሰምቷል። በንግግሩ አልጸጸትም ወይም አይቆጨኝም የሚለው የእኛን ታሪክ የነበረውን አፋኝና ጨቋኝ ስርዓት ለመለወጥ በሀገር ቤት ከቄሮ ጋር በውጭ ሀገር ደግሞ ከዲያስፖራ ጋር የሰራነውን ታሪክ የነበረውን በደል እያየን ከማልቀስ ባለፈ አጥንተን ተመራምረን ተዘጋጅተን እቅድ አውጥተን ታንክና ባንክ ይዘው ሲጎርሩ የነበሩትን እንዴት በአነስተኛ መስዋዕትነት ቦታ ማስያዝ እንደቻለን የተገለጸበት ነው ብሏል። ለታህሳስ 11 ቀን 2017 ዓ.ም በናይሮቢ ኬንያታ International Convention Center ሊካሄድ የታቀደው የመጽሐፉ ምረቃ በመጨረሻው ደቂቃ ላይ የሚጠበቀው የተሳታፊዎች መጠን እና ደህንነትን አስመልክቶ የአዳራሹ አስተዳደሮች ባነሱት ስጋት ምክንያት ለሌላ ጊዜ መተላለፉን እንገልጻለን ሲል ፖለቲከኛው ገልጾ ነበር። ይሁን እንጂ በኢትዮጵያ መንግስት ጫና ስለመከልከሉ ዘገባዎች ከመውጣታቸውን ባለፈ ታህሳስ 12 ቀን 2017 ዓ.ም በውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ የኢትዮጵያ ልዑክ በኢትዮጵያና ኬንያ መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ያለመ በሚል ጉብኝት በኬንያ ማድረጉም ሲያነጋግር ነበር። በትላንትናው ምሽትም ንግግር ያደረገው ጀዋር ማንነታቸውን በውል ያልጠራቸው አካላት አሁን ባለው ሁኔታ መንግስትን ለመጣልና መገልበጥ ፈልገው ነው እንደሚሉ ተናግሯል። እኛ እያልን ያለነው ይሄ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ ነው ሲሉም በይፋዊ የፌስቡክ ገጹ በቀጥታ ሲሰራጭ በነበረው መድረክ ላይ ስለ ሁኔታው ተናግሯል። ኢትዮጵያ ውስጥ ባለው ወቅታዊ ሁኔታ ህዝቡ ወጥቶ መግባት፣ ልጆቹን ማስተማርና ራሱን መመገብ አልቻለም ያለው ፖለቲከኛው ከፈጠራችኋት ብልጽግና የምትባል የኢትዮጵያን ሀገርና ሕዝብ የማይመስል ደሴት ውጡና የኢትዮጵያን ሕዝብ ኑሮ ተመልከቱት በማለትም ሲናገር ተደምጧል። በዚያው ንግግሩ ለሀገራችን ሕዝቦች በማለት ባስተላለፈው መልእክት ኢትዮጵያ በታሪኳ ታይቶ የማይታወቅ ችግር ውስጥ ነው ያለችው።
የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከባድ አደጋ እያደረሰ ስለሆነ ህዝባችንና ሀገራችን ወደማይመለሱበት አደጋ ሳይገቡ በፊት መንቃት አለብን ሲል አሳስቦ አሁንም ድምፃችንን ከፍ አድርገን እየተማጸናቸው ነው ብሏል።
በውጭ ሀገር ከዳያስፖራው ማህበረሰብ ጋር የሰራነውን ታሪክ፣ የነበረውን በደል እያየን ከማልቀስ ባለፈ አጥንተን፣ ተመራምረን፣ ተዘጋጅተን፣ እቅድ አውጥተን በአነስተኛ መስዋዕትነት ታንክና ባንክ ይዘው ሲጎርሩ የነበሩትን ቦታ ሲያዙ now አሁን ባለው ሁኔታ መንግስት መገልበጥ ፈልገው ነው፣ መንግስት ለመጣል ፈልገው ነው ብለው እየተንቦቆቦቁ ነው። አላማችን መንግስት መገልበጥ አይደለም። እኛ መንግስት ገልብጠን አሳይተን ሰልችቶናል። Okay፣ አላማችን ባለፉት 2 ዓመታት፣ 2 ዓመት ተኩል ስንወተውታቸው፣ በጆሮቸው ስንመክራቸው፣ ስንለምናቸው፣ ስንማጸናቸው ፍራቻ ስለመሰላቸው ጆሮአቸውን ደፍነው ሀገርን ይዘው እየሄዱ ነው። እኛ እየወደቀ ያለ መንግስት ሀገርና ሕዝብን ይዞ እንዳይወድቅ፣ ከወደቀ በራሱ ጊዜ ይውደቅ፣ ሀገርን አፍርሶ በህዝባችን ስም እየነገደ የህዝባችን ስም ይዞ መቃብር እንዲገባ ላለመፍቀድ ነው እየተንቀሳቀስን ያለነው ማለት ነው። ይህ ስለሆነ ለሀገራችን ህዝቦች ያለኝ መልእክት ኢትዮጵያ በታሪኳ ታይቶ የማይታወቅ አደጋ ውስጥ ነው ያለችው። የኢኮኖሚው ችግር፣ በየቦታው ያለው ጦርነት፣ የመንግስት መልፈስፈስ ሀገሪቷን ወደ ከፍተኛ አደጋ እያደረሰ ስላለ እያልኩ ያለሁት፣ እያለን ያለነው we need to wake up። ህዝባችንና ሀገራችን ወደማይመለሱበት ከፍተኛ አደጋ ከመግባታቸው በፊት ድምፃችንን ከፍ አድርገን እየለመንናቸው ነው፣ እየተማጸንን ያለን። ከፈጠራችኋት ብልጽግና የምትባል ደሴት፣ የኢትዮጵያን ህዝብና የኢትዮጵያን ሀገር የማይመስል ደሴት ውጡና የኢትዮጵያን ህዝብ ኑሮ ተመልከቱት። ህዝቡ ወጥቶ አርሶ መግባት አልቻለም። ልጁን ትምህርት ቤት መላክ አልቻለም። ቤቱ ህፃናቱን መመገብ አልቻለም። ይህ ሁኔታ የሀገርን ቀጣይነት ለከፍተኛ አደጋ ያደረሰ ስለሆነ ሁሉም ተረባርቦ ወደ መመለስ ያስፈልጋል። ለዚህ ትልቁ ድርሻ የመንግስት ሆኖ ሳለ መንግስት ግን አመራር ላይ ያሉት ሰዎች ግን ከቀን ወደ ቀን እየባሰባቸው ጥጋባቸው በአፍንጫቸው ሊወጣ ጫፍ ላይ የደረሰ ስለሆነ ያ ጥጋባቸው ወደማንመለስበት ኪሳራ ሀገራችንን ከማስገባቱ በፊት ተረባርበን ህዝባችንና ሀገራችንን ማዳን አለብን የሚል መልዕክት ነው ያለው። በስፋት የምንወያይበት ጉዳይ ይሆናል። ወደ ጀርመን haga irras wanni as geenyeen gaafa dura asii wal geenyu alaan ala qofa ture. Oromoon tokko taatee qabsaa'uu hin dandeessu. Oromoon wal hin dhageessu.
አቶ ጀዋር መጽሐፉን ይፋ ካደረገ በኋላ በማህበራዊ የትስስር ገጾች ላይ በስፋት ጽሁፎችን ማጋራቱ እንዲሁም በገዢው ስርዓት ላይ የሰላ ትችትን ደጋግሞ ሲሰነዝር መታየቱ መነጋገሪያ የሆነ ሲሆን መጽሐፉ በኢትዮጵያ ገበያ ውስጥ ይገኝ ይሆን የሚለው ጥያቄም በስፋት አብሮ እየተነሳ ይገኛል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በድህረ አትሚስ በሶማሊያ በሚኖረው ቀጣይ የሰላም ማስከበር ተልዕኮ ዙሪያ ሊመክር ነው። ምክር ቤቱ በስብሰባው በሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ወይም አትሚስ ዙሪያ ከመምከር ባለፈ በአዲሱ የጎርጎሮሳውያን ዓመት በሚጀምረው ሶማሊያን የማረጋጋትና የማጠናከር ተልዕኮ ውስጥ እነማን ሊካተቱና እነማን ሊተኩ እንደሚችሉ እንደሚወያይና ድምፅ እንደሚሰጥም ይጠበቃል። በቀጣዩ የሰላም ማስከበር ተልዕኮ ዙሪያ እነማን አካል ሆነው ሊቀጥሉ እንደሚችሉ ለመወሰን በተዘጋጀው ረቂቅ የውሳኔ ሀሳብ ላይ ዛሬ ታህሳስ 18 ቀን 2017 ዓ.ም ድምፅ እንደሚሰጥም ተጠቁሟል። በምክር ቤቱ አሰራር ደንብ ቁጥር 37 መሰረት ኢትዮጵያና ሶማሊያ በስብሰባው እንደሚሳተፉ ከጸጥታው ምክር ቤት ድረገጽ የተገኘው መረጃ ያሳያል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ወይም አትሚስ የቆይታ ጊዜ ከ4 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም የሚጠናቀቅ ይሆናል። ቀጣይ በሶማሊያ ተልዕኮ ተሰጥቶት የሚሰፍረው ጦር ለ12 ወራት የሚቆይ ሲሆን፣ ውሳኔው በአፍሪካ ህብረት የጸጥታው ምክር ቤት ጸድቆ በመንግስታቱ ድርጅት ተቀባይነት ማግኘቱም ታውቋል። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በቀጣይ ተልዕኮ ተሰጥቶት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መለዮን ለብሶ በሶማሊያ የሚሰፍረው ጦር ብዛት 1000 የሚደርሱ የፖሊስ አባላትን ጨምሮ በአጠቃላይ 12,626 መሆኑም ተገልጿል። ኢትዮጵያን ጨምሮ በርካታ በሶማሊያ የሰፈረው የአትሚስ ጦር አዋጭ ሀገራት የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ ደጋግመው ሲገልጹ መቆየታቸው ይታወሳል። ከድህረ አትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸውም ሲገልጹ ይደመጣል። የሶማሌላንዱን ስምምነት ተከትሎ ሶማሊያ ኢትዮጵያ በቀጣዩ የሰላም ማስከበር ተልዕኮ እንደማትካተት ስታሳስብ የቆየች ቢሆንም፣ በሀገሪቱ መንግስት ግብዣ ወደ ሞቃዲሾ የገባው የግብጽ ጦር ሊተካት እንደሚችል ነው ደጋግማ ስትገልጽ የሰነበተችው። ሆኖም ይህ የሶማሊያ አቋም ከአንካራው ስምምነት በኋላ የተለወጠም ይመስላል። የኢትዮጵያ ጦር በተለያዩ ጊዜያት ለከፈለው መስዋዕትነት ያመሰገኑት የሶማሊያ ባለስልጣናት ምንም እንኳን በይፋ ባይገልጹትም በተልዕኮው እንዲካተት ስለመወሰናቸው መነገሩም እየተገለጸ ነው። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። ለቆይታችሁ እያመሰገንን ለወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።